አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እኔ ጋር ሁሉ አልሐምዱሊላህ፣ ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ልጅቱ እንደሰማችሁት ነው ማለት ነው። እንግዲህ ልጅቱ በቆንሲላ ውስጥ ነኝ፣ በፊት ተገድጄ ነበር ቪዲዮ የምሰራው እና አሁን ግን አልሐምዱሊላህ በእናንተ ትብብር በጣም አመሰግናለሁ እያለች ነው ቪዲዮ የሰራችልን ማለት ነው። እና በጣም ደስ የሚል ነገር ነው ማለት ነው። እንዲህ ኢትዮጵያን ስንደጋገፍ እንዲህ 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 ያምርብናል ነው ያልኩት እና እንዲህ ብዙ ኢትዮጵያውያን ይህንን ቪዲዮ ተቀባብለውታል ማለት ነው። በጣም ደስ የሚል ነው። እንዲህ እንዋደዳለን ወይ? እንዲህ ፍቅራችን ፍቅር ያሸንፋል። በጣም ደስ የሚል ነገር ነው። ምን አለ ሁልጊዜም እንደዚህ አይነት ነገር ሲመጣ እንደዚህ አይነት ትብብር፣ ደስ የሚል ትብብር ቢሆን የበለጠ በጣም ነው የሚያምርብን ማለት ነው። እና በጣም ደስ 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 ብሎኛል። እኔ ግን ጥርጣሬ ነበረኝ፣ ፊልም እየሰሩ ይሆን? ለምን ብዙ ሰው ለቲክቶክ ብሎ ለ follow ብሎ እንደዚህ ሰራተኛና መዳማቸው ጋራ አብረው የሚሰሩ ብዙ ልጆችን ስለማቅ፣ ግን ደግሞ የልጅቱን ማዲያት ስታውት፣ የልጅቱን ሁሉ ነገር ስታውት እንግዲህ በአስራዎቹ ናት እድሜዋ የሚመስለው ማለት ነው። ፊቷ ተጎድቶና ተበሳቅሎ ስታውት ደግሞ ምናልባት ይቺ ልጅ ደሞዝ ላይከፍሏት ይችላሉ ብዬ ጠርጥሬ ነበር። ምናልባትም እቺ ሴትዮ እውነቷን ቢሆንስ ብዬ ጥርጣሬም ነበረኝ። እንደገና ደግሞ ያው ብዙ ጊዜ አነጋገሯ በጣም ትሁት በተሞላበት እወድሻለሁ ማማ፣ እንዲህ ልሻለሁ፣ አገሬም እዚሁ ነው ምናምን ስትል ይሄ ነገር ምንድን ነው? አገሯን ራሱ እንድትክድ ያረጋት ነገር ምንድን ነው? ያው የሀገርን ማንነት ብዙ ልጆች እንግዲህ እድሜዋም ገና ስለሆነ የሀገርን ምንነት ማንነትን ብዙ እንትን አይሉ። ያው ሰው ሲያዩ በቃ እነሱ መዳማቸውን ለመዋደድ የሚያረጉት ነገር ይሁን እንዴ ብዬም ጠርጥሬ ነበር ማለት ነው። አንዳንዶቹ ካሰሪያቸው ጋር እጅና ጓንት ለመሆን የሚያረጉት ነገር አለ። ሀገር ይህ ሀገር ቆንጆ ነው፣ የኛ ሀገር እንዲህ እንዲህ የለም። የራሳቸውን ሀገር በማራከስ የሰውን ሀገር ላቅላቅ በማድረግ ብዙ ሰራተኞች ያው ለጊዜው ነው እንጂ ውስጣቸው የሀገራቸው ፍቅር አለ ብዬ ገምታለሁ። ግን ለጊዜው መዳማቸው ጋር ለመዋደድ ምን ለማለት የእነሱን ሀገር ላቀራቅ ያረጋሉ፣ የራሳቸውን ማንነት ዝቅ ዝቅ ያረጋሉ። ይሄ ነገር ግን በፍጹም እንትን አይልም። መዋደድ ከፈለጋችሁ መዳማችሁ ጋር ባትዋደዱስ ምን ይመጣል? ገባችሁ? ስራችሁ ካማረ በማንነታችሁ እንድትወደዱ ማድረግ እንጂ ስራችሁን በስነ ስርዓቱ ሰርታችሁ በስራችሁ እንድትወደዱ በትህትናችሁ እንድትወደዱ ነው እንጂ አገርን ዝቅ ዝቅ በማድረግ እኔ እንደገና ደግሞ የራሳችሁን ማንነት በማጥፋት የሰው ማንነት ከፍ ከፍ በማድረግ ይህንን በፍጹም አልደግፈውም ማለት ነው። እና በማንነታችሁ ስራችሁን በደንብ እስከተወጣችሁ ድረስ ስራችሁን ሰርታችሁ ደሞዛችሁን መቀበል እንጂ ያው የነሱን ከፍ ከፍ የኛን ዝቅ ዝቅ ማድረግ ደስ አይልም፣ እናንተንም አያስከብርም ማለት ነው። እናንተን የሚያስከብራችሁ ስለ ሀገራችሁ ማንነት መልካም ነገር ስታወሩ ነው ማለት ነው። ልጅቱ በጣም የምታወራው ወሬ በፊት በፊት በጣም እንትን ያለ ነበረ። ማማ እያለ ታቅፋታለች ሴትዮይቱን። አሁን ስታቅፋት እንግዲህ ቀፊም ተብላ በጀርባዋ እቀፊ ተብላ እንግዲህ እንዲህ እንዲህ አርጊ አረካት አርጊ ተብላ ይሆናል ማለት ነው። እንደዛ ስታረግ የነበረው ውሸት ነው ነው ያለችው። ቪዲዮ ሁሉ እንግዲህ እንዳዳመጣችሁ ነው። ቪዲዮ እስከ ዛሬ ውሸት ነበር። አሁን ግን ቆንሲላ ኤምባሲ ገብቻለሁ ነው ያለችው። አልሐምዱሊላህ ደስ ይላል። አዎ እንዲህ አርጊ እንዲህ አርጊ እንዲህ አርጊ ብለው ከሀደዷትና የኛ ሀበሾች ደግሞ ስትጠይቃት ደህና ነኝ አልኩሽ አይደል እንዴ፣ በፊት የነበረ ማዲያት ነው አልኩሽ አይደል እንዴ እያለች ስትናገር፣ እየተቆጣች ስትናገር ከፊቷ ላይ ራሱ ያስታውቅ ነበር። ግን አነጋገሯ በፊቱ ስልቅልቅ ማለቷ፣ ማማ ማማ ማለቷ፣ ምናምን ማለቷ ግራ አጋብቶ ነበር እኔን ትንሽ ማለት ነው። እና ደስ ይላል ልጅቱ እንደዚህ ስንተባበር፣ እኛ ኢትዮጵያውያን እንደዚህ ስንዋደድ በጣም ደስ የሚል ነገር ነው። እንዴት ምን ልበላችሁ፣ እንደው በጣም ነው ደስ ያለኝ ወላሂ፣ ሁሉም ሰው ያስደሰተው ነገር ነው ማለት ነው። እና እኛ ኢትዮጵያ እንደዚህ ስንዋደድ፣ እንደዚህ በራሳችን ማንነት ስንኮራ፣ እንደዚህ እርስ በርሳችን ስንከባበር፣ ለእህቶቻችን ክብር ስንሰጥ፣ በቃ እንዴት ነው እንደዚህ ለተቸገረ ሰው ርጦ ደራሽ ስንሆን እንዴት ያምርብናል። ወላሂ በጣም ነው ደስ የሚለው፣ በጣም ነው የሚያምርብን ማለት ነው። በሁሉም ነገር ስንሳተፍ በጣም ያምርብናል ማለት ነው። እና አላህ ሲያጋልጣት ሴትዮይቱን ከዚህ ችግር፣ አላህ ሲያጋልጣት ሴትዮይቱን በራሷ ጊዜ ራሷን ፈታት ነፍስሃ ቲክቶክ ማለት ነው። እና በራሷ ራሷን አላህ ሲያጋልጣት በራሷ ጊዜ እንግዲህ ይችን ልጅ ብር ሳሰጥ እየተጠቀመችባት ሊሆን ይችላል። እንግዲህ ደሞዜን ሰጠችኝ አልሰጠችኝ አላለችም ልጅቱ፣ እስካሁን ድረስ የተነፈሰችው ነገር የለም። ደሞዝ አልሰጠቻትም እንዳለቻት እንዳለቻት እያሉ የሚያወሩ አሉ። ግን እኔ እውነታ እውነታውን ነው። ልጅቱ እስካሁን ድረስ ደሞዜን አልሰጡኝም ችግር ላይ ነበርኩኝ ነው እንጂ አለችው። ደሞዜን እስካሁን ቀሙኝ ብላ ስትል በአፏ አልሰማኋትም ማለት ነው። ግን አልሐምዱሊላህ ችግር ላይ ነበርኩኝ ከችግሬ ወጥቻለሁ እያለች እንጀራም ስበላ ፊቷ ሁሉ በአንድ ቀን፣ አይገርማችሁም? በአንድ ቀን ፊቷ ሁሉ እዛ የነበረችው physical እና እየሳቀች ስታወራ ያኔ የነበረው ፊት ለውጡ በጣም ብዙ ለውጥ አለው። ግርም ምን ያለ ለካ ፊታችሁም የሚያምረው የውስጥ ማንነታችሁ የደስታችሁ ምንጭ ነው። ፊታችሁ ላይ ገጻችሁ ላይ ለካ የሚታየው ትላላችሁና በጣም ደስ የሚል ነገር ነው። ወላሂ እንደዚህ ተቀባብሎ እስከ ቤቷ ድረስ እስከ መሄድ ድረስ አሁን ከቆንሲላው ጽሕፈት ቤት እንትን ደላላ፣ አቤት የደላላ ችግር፣ አቤት የደላላ። አሁን እንደው በደልላችሁ ያገኛችሁት የሰው ሕይወት ሽጣችሁ እንደዚህ በይ እንግዲህ ሴትዮይቱ እንደዛ እየበደለቻት ሂዳ ቆንስላይቱ እያለች ለእኛ ይምሰል ትቀርጻታለች። እርግጠኛ ነኝ ቢሮ ነበር ያንን ነገር የተቀረጸችው። ቢሮ ውስጥ የምሰሩ ኢትዮጵያ እንደው በኢትዮጵያ ሕይወት ላይ በእህቶቻችሁ እህቶቻችሁን ሽጣችሁ የምታመጡት ገንዘብ ቢቀርባችሁ ይሻላል። እዚች ዱንያ ላይ መቼም 100 ዓመት አንኖርባትም አይደል እንዴ? በጣም ግርም እኮ ነው የሚላችሁ። ያቺ ሴት እንደዛ እየበደለቻት እንዲህ በይ እያለች ነበረ። እንዲህ በይ ብላ እንግዲህ ተቀርጻለች። ሴትዮዋና የሀበሻይቱ ቢሮ ያለችው ተባብረው ነው እንግዲህ ያንን ቪዲዮ እኔ ደህና ነኝ እንዲህ ነኝ ያልኩሽ አይደል እንዴ ስትላት የነበረው። እንግዲህ ውስጧ ይቺ ልጅ መናገር አልቻለችም። ለቆንስ ለዚች ለመክተቢቱ ደግሞ አብራ ሂጂ ስሪ እያሉ ብዙ መክተቦች ሂጂ ስሪ እኛ ምን አገባን ክፉ ቤት ነው ያጋጠመን ሲሏቸው፣ እኔ እንግዲህ አረብ ሀገር በዞርኩበት ሰዓት ይሄ እንትን አጋጥሞኝ አያውቅም። እንደዚህ አይነት ያመጣኝ መክተብ ቦታ ሂጅም አላውቅም ማለት ነው። እና ግን በጣም ስቃያቸውን እንደሚያሳዩቸው፣ ክፉ ሰዎችም ቢሆኑ ሂዱና ስሩ እያሉ እያሰቃዩቸው መሆኑን በጣም ከብዙ ሰዎች ሰምቻለሁ። እና እንደዛ እያረጋችሁ በእህቶቻችሁ የምትፈርዱ፣ በእህቶቻችሁ ማንነት በእህቶቻችሁ ሕይወት የምትፈርዱ ሰዎች ወላሂ አላህን ፍሩ፣ አላህን ፍሩ። በጣም ነው የሚያሳዝኑት። እንዲህ እያረጉ ደሞዛቸውን ድረስ እየቀሙ ደሞዛቸውን ለነሱ አትስጡ፣ አንጡና ለኛ ለቢሮ ስጡ እያሉ ቢሮ ላይ የሚሰሩ ደላላዎች፣ ቢሮ ላይ የሚሰሩ ባለጌዎች ማለት ነው። በጣም የብዙ ሀበሾችን ህይወት አባክነዋል ማለት ነው። በጣም የብዙ እህቶቻችን ህይወት አበላሽተዋል ማለት ነው። የደሞዛቸውን እየቀሙ ሁሉ ድረስ ቢሮ አንጡ፣ ደሞዛቸውን እነሱ ለእነሱ በእጃቸው እንዳትሰጡ ከኛ ጋር አንጡ እያሉ የብዙ ሺዎችን እህቶቻችንን ደሞዝ የበሉ ይሄ ቢሮ የሚያመላልሱት ኤጀንሲ ምናምን የሚሉት ብዙዎቹ ሌቦች ናቸው ማለት ነው። የብዙዎች ፊልምም ራሱ ተሰርቶበታል ዱባይ ላይ ማለት ነው። እና በተለይ በየቦታው በየቦታው ቢሮ ላይ የሚሰሩ፣ مكتب ላይ የሚሰሩ ሀበሾች በጣም ሌባ ሌባ ናቸው። የሚያብሩት እንኳ መዳማቸው ጋር ተጣልተው ሲሄዱ እንግዲህ ለሀገራችሁ ዜግነት ለማስከበር ነው ኢትዮጵያ ድረስ ያመጣችኋቸው አይደለም። ግን መዳማቸው ጋር ሂደው እነዛ ልጆች መዳማቸው ጋር ሂደው ለአረቦቹ አግዘው ሂጂ ስሪ እና ልትሰሪ አይደል እንደ የመጣሽው፣ ብትሰቃይስ ምን ብኮኝስ ልትሰሪ አይደል እንደ የመጣሽው እያሉ ብዙዎቹን ህይወት ደሞዛቸውን እየተቀበሉ እየበሉ ብዙዎቹ እንትኖች ይሄ مكتب የሚሰሩ ሀበሾች ሌቦች ናቸው ማለት ነው። እና አላህ ያውጣን። በእነሱም ቢሮ መንጣት በጣም ከባድ ነገር ነው። ደግሞ የምታጡት የምታገኙት chance ከሌለ በእነሱ መንጣት ግዴታ እየሆነባቸው እየመጡ እህቶቻችን በጣም ብዙ ተቸግረው በጣም ደሞዛቸውን ተቀምተው የተባረሩ مكتب የበላቸው በጣም ብዙ እህቶቻችን አሉ ማለት ነው። አላህን ፍሩ፣ በሰው ህይወት አትፍረዱ። አንቺ አሁን ለዚች ዜጋ እንድታሰቃያት በዚች ልጅ ህይወት ላይ የፈረድሽባት ማለት ነው። ይሄ ስቀርጪ እንዲህ ያረጉሻል እንዲህ ያረጉሻል እያልሽ ለይምሰል የቀረሽው እዩ አላህ ብሎት አንድ ቀን እንኳን ሳያድር ተጋለጠብሽ ማለት ነው። አንቺን ቢሮ ህግ መያዝ አለበት፣ በህግ መያዝ አለበት። የዚች ልጅ እቺ ባልቴቷ አሰሪዋ በቲክቶክ ስላወጣቻት ነው እንጂ የብዙ ሀበሾችን ህይወት አበላሽተሻል ማለት ነው። አንቺም ቢሮ ትቀርጫት የነበርሽው ልጅ መያዝ አለብሽ ማለት ነው። እና ስለዚህ እንደዚህ አይነት ቢሮ የሚቀርጹ ልጆች ለይምሰል ሚዲያ ላይ ስቀርጫት የነበረው ለይምሰል መሆኑ ልጅቱ ራሱ ተቆጥታ ስመልስ ከፊት ያለ አይደል ከፊት ያለ ነው አልኩሽ አይደል እንዴ እያለች እየተቆጣች ስቀርጫት የነበረው ለምንድን ነው? እቺ ልጅ እኮ ዜጋሽ ናት። እቺ ልጅ እኮ ደምሽ ናት። እቺ ልጅ እኮ የሀገርሽ ልጅ ናት። እና ለሰው ሀገር ዜጋ እየሸጣችሁ ለምንድን ነው እህቶቻችንን የምታሰቃዩት? እና በጣም እኮ ነው የሚያሳዝነው። በጣም ነው የሚያሳዝነው። አልሐምዱሊላህ ይቺ ልጅ ወጥታለች። ግን ደግሞ ይቺ ቢሮ ላይ ስቀርጻት የነበረችው ለይምሰል በሚዲያ ስታወጣት የነበረችው ልጅ የብዙ እህቶቻችንን ህይወት አኪድ አበላሽታለች ማለት ነው። ለዚች አረብ ችግሯን ሳይቀረፍ ይሄ የይምሰል ቪዲዮ ቀርጻ የዚችን ልጅ ህይወት ልታበላሸው ነው ነበር ማለት ነው። ግን ብዙዎቻችን ብዙዎች እህቶችና ወንድሞች ብዙ ታዋቂ ዩቲዩበሮች ብዙ ታዋቂ ቲክቶከሮች በመስራት ይችን ልጅ አላህም አላሳፈራትም። በሰላም ያው ውጭ ብሏታል፣ በሰላም ወጥታለች። አልሐምዱሊላህ። ግን የሌሎቹስ እህቶቻችን ይቺ ቢሮ የምሰራው ሴትዮ የቀረጸቻት ሴትዮ ቢሮዋን ትናገርና ልጅቱ እንትኑን መውጣት አለበት። የእህቶቻችንን እንደዚህ አይነት የሚሰሩ እህቶቻችንን የሚሸጡ ደሞዛቸውን ለነሱ አትስጧቸው ለእኛ ስጡን እያሉ ደሞዛቸውን የሚበሉ ቢሮ ሌቦች እህቶቻችንን የማይችሉትን ስራ ልሰሩ ነው የመጣችሁት እያሉ መቀየር እየቻሉ እስከ 3 ወር ድረስ፣ በነገራችን ላይ ከኢትዮጵያ ሲመጡ እስከ 3 ወር ድረስ ቤት መቀየር ይቻላል። ያው አሁን አላቅም እንጂ ማለት ነው። በፊት በፊት ላይ እስከ ሶስት ቤት ድረስ መቀየር ይችላሉ። ግን እንዳይቀይሩ የሀረቦቹ የበሉ ብር እንዳይቀነስባቸው ብራችንን አንጡ እንዳይልባቸው እንዳይሏቸው ግን በእህቶቻችን ህይወት ይፈርዱባቸዋል ማለት ነው። እንደዚህ እንደዚህ የሚያረጉ ቢሮ ላይ የሚሰሩ ደላላዎች መያዝና መቀረፍ አለባቸው። ትክክለኛውን ቅጣት መሰጠት አለባቸው። የእህቶቻችንን ህይወት የወጣትነት ጊዜያቸውን የሚያሳልፉትን ቤተሰቦቻቸውን እየናፈቁ መከራቸውን ስቃያቸውን የሚበሉትን ጉልበት እየበዘበዙ አረቦች መከራቸውን እያዩ ግን የሚበሉት ቢሮዎች ናቸውና ስለዚህ እነዚህም ሀል ሊሰጣቸው ይገባል፣ ቅጣታቸውን ሊያገኙ ይገባል እንጂ በዚች እህታችን ብቻ ይሄ ነገር አላቆመም ማለት ነው። እና በጣም ደስ ብሎኛል። እንግዲህ ልጅቱን እንዳዳመጣችኋት ነው። እንግዲህ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ማለት ነው። ሁላችንም እጅ ለእጅ ተያይዘን ሁላችንም አብረን ለማደግ አብረን ተያይዘን አብረን እንደዚህ አይነት ወራዳ የሆኑ ሰዎችን ለማጋለጥ ስንቀባበል ያምርብናል ማለት ነው። ስለዚህ ምንጊዜም ድጋፋችሁ አይለይ። ለማንም ሰው ክፉ ከደረሰበት ምንጊዜም ድጋፋችሁ አይለይ። ምርጥ የኢትዮጵያ ልጆች፣ ምርጥ የሀገሬ ልጆች እናንተ በጣም መልካም ናችሁ ማለት ነው። ለዚች ልጅ ችግር ደርሳችኋል ማለት ነው። እናመሰግናለን። ምንጊዜም ትብብራችሁ ይቀጥል እላለሁኝ። Subscribe፣ like፣ comment አድርጉኝ። እኔ ሸምስ ነኝ ማለት ነው። ለምታቆኝም ለማታቆኝም ሸምስ ዩቲዩብ እባላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።